1443ኛውን የኢድ አልፈጥር በዓልን ምክንያት በማድረግ ወደ ወልዲያ ያቀኑት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በስፍራው ከሚገኘው የኢፌዴሪ መከላከያ ሰራዊት አባላትና ከአካባቢው ነዋሪ ጋር የኢድ በዓል ዋዜማን አክብረዋል። ጠቅላይ ሚኒስትሩ በዚህ ወቅት እንዳሉት ጠላት በጥላቻ ታውሮ ሀገር ለማፍረስ ቢጥርም እኛ ግን በመስዋዕትነትና በፍቅር እንገነባታለን ሲሉ ተናግረዋል። ሰራዊቱ ሕይወቱን አደጋ ላይ ጥሎ በዚህ ልክ ዋጋ የሚከፍለው አገሩን ስለሚወድ ነው። በአንጻሩ ጠላት ልክ እንደኛ የሚተጋው ኢትዮጵያን ስለሚጠላት ነው። ቢሆንም አይሳካለትም ብለዋል።
እኛ የኢትዮጵያ ወታደሮች በዚህ ስፍራ በምሽግ ውስጥ ሆነን 24 ሰዓት እየሰለጠን፣ እየደከምን፣ ላብ ደማችንን እያፈሰስን መከራችን የምናየው፣ ከቤተሰቦቻችን ርቀን ጠላት ሊያጠቃን በሚችልበት አካባቢ ሁሉ የምንገኘው ኢትዮጵያንና ሕዝቦቿን ስለምንወድ ነው። በአንጻሩ ጠላት ልክ እንደኛው የሚተጋው ኢትዮጵያን ስለሚጠላ ነው። ስለሚጠላን ሕይወት ይከፍላል። ስለምንወደው ነገር ሕይወት እንከፍላለን። ስለ ፍቅር ሕይወት መክፈል ሁሌም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ፣ ኢትዮጵያን ለማዋረድ፣ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ሕዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም።
የሰራዊቱ ድካምና ልፋት ጠላትን ስለሚጠላ ሳይሆን አገሩን አብልጦ ስለሚወድ ነው ያሉት ጠቅላይ ሚኒስትሩም እኛን የሚያነሳሳን ጥላቻ ሳይሆን እንድንተባበርም የሚያደርገን የአገር ፍቅር ነው ብለዋል። ስለሆነም በጥላቻ ታውሮ አገርን ማፍረስ አይቻልም ነው ያሉት።
በጥላቻ ታውሮ ማሸነፍ አይቻልም። በፍቅር ተነሳስቶ ግን መስዋዕትነት ከፍሎ ኢትዮጵያን ማጽናት ይቻላል። ይህን ደግሞ አባቶቻችን አስተምረውናል፣ እኛም ደግመነዋል፣ ልጆቻችንም እንዲሁ እናስተምራቸዋለን። ስለዚህ የእናንተ ድካም፣ የእናንተ ድካም፣ የእናንተ ልፋት፣ የእናንተ መቸገር ኢትዮጵያን ስለምትወዱ እንጂ ጠላቶቻችሁን ስለምትጠሉ አይደለም። እኛን የሚያነሳሳን ጥላቻ አይደለም። እኛን የሚያጸናን ፍቅር ነው። ለዚህም አሸንፈናል፣ እናሸንፋለን።
ጠላት ኢትዮጵያን ለማፍረስ በህቡዕ ይተባበራል፣ የሚችለውን ሁሉ ያደርጋል፣ ከማይመስለው ጋር ይወዳጃል። እኛ ግን እጅ ለእጅ ተያይዘን አገራችንን በፍቅር እንገነባታለን። ይህንንም ሰራዊቱ በከፈለው መስዋዕትነት በተግባር አረጋግጧል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያን ለማፍረስ ያለው ሙከራና ጥረት ልማቷን ማስተጓጎል ነው። ለምን? ብዙ ሀገራት ሀብታም ናቸው፣ ገንዘብ አላቸው። ነገር ግን እንደ ኢትዮጵያ ታሪክ የላቸውም። ብዙ ሀገራት ሀብታም ናቸው። እንደ ኢትዮጵያ ሙስሊምና ክርስቲያን ለሺህ ዓመታት በጋራ በሰላም በፍቅር አብሮ የኖረባት የሚል ታሪክ ሊናገሩ አይችሉም። ብዙ ሀገራት ሀብት አላቸው፣ እንደኛ የደረጀ ባህል የላቸውም። ብዙ ሀገራት ሀብት አላቸው፣ እንደኛ ያልተገዛን ነፃ የነበርን ነፃ ሆነን የምንቀጥል ማለት አይችሉም። የሚነገር ቅርስ፣ የሚነገር ባህል፣ የሚነገር ታሪክ ብቻ ሳይሆን የሚለማ ምድር አለን፣ የሚያለማ ሕዝብም አለ።
ጠቅላይ ሚኒስትሩ የሚገዳደሩን ፈታኞቻችን ቢተባበሩና ቢበረቱም እኛን ግን እያስተማሩና እያጠነከሩን ይገኛሉ ሲሉም ገልጸዋል።
ፈታኞቻችን ቢበረቱም፣ የሚገዳደሩን ቢበረቱም በየቀኑ ይበልጥ እያጠነከሩን፣ ይበልጥ እያስተማሩን፣ ይበልጥ እያስተዋወቁን ስለሆነ ወታደሩ ይበርታ።
ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ ያሉት ጠቅላይ ሚኒስትሩ ዋዜማውን ከሰራዊቱ አባላትና ከአካባቢው ማህበረሰብ ጋር በማክበራቸው የተሰማቸውን ደስታም ገልጸዋል። በዋዜማ ክብረ በዓሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም፣ የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰም፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህና የሰላም ሚኒስትር ብናልፍ አንዱዓለም ተገኝተዋል። ጠቅላይ ሚኒስትሩ የፋሲካ በዓል ዋዜማን በሰቆጣና አካባቢዋ ነዋሪዎችና የሰራዊቱ አባላት ጋር ማክበራቸው ይታወሳል።